ለማን ምን መድረስ አለበት? ለምሳሌ ቁርአን ላይ ሴት ልጆች ወንድ ልጅ ቢኖር ወንድ ልጅ የሴትን ምን ይወስዳል? እጥፍ ይወስዳል። ወንድ ልጅ የሴትን እጥፍ ይወስዳል። ለምን ከተባለ ሴት ልጅ የወንድን ግማሽ ነው የምትወስደው፣ ወንድ ግን የሴትን እጥፍ ነው የሚወስደው። እቺ ሴት እስክታገባ ድረስ ወንድሟ ጋር ከሆነች የሚንከባከባት ማን ነው? ወንድሟ ነው። ወጪ የሚያወጣው ማን ነው? ወንድሟ ነው። ኒካ ብታስር ብታገባ ከኪሷ ገንዘብ ታወጣለች እንዴ? ማን ነው የሚድራት? ወንድሟ ነው። መህር የምትቀበለው እሷ ናት። ትርፋማ ነው የምትሆነው። ተፈታ ብትመጣ የት ነው የምትቀመጠው? ወንድሟ ጋር ነው። የሚንከባከባት ማን ነው? ወንድሟ ነው። ወጪው ለወንድ በዛ ለሴት? ለማን በዛ? አሁን ለወንድ አዘናችሁ ማለት ነው። ግልጽ ነው አይደል? ወንድ ግን እዚህ ጋር እህቱን ይንከባከባል፣ በሱ ስራ ያሉትን ይንከባከባል። ሲያገባም ወጪ ያለበት ማን ነው? ወንድ ነው ሚስቱ ላይ። ስለዚህ አላህ ለወንድ ከሴት ምን አደረገው? እጥፍ እንዲወስድ አደረገ። ይሄን ያህል ከተረዳን ወደ ሐዲሱ እንሂድ። ደግሞ ሰዓቱ ደግሞ እንትን እንዳይላል። የመጀመሪያው ሐዲስ عن عبد الله بن عباس رضي الله عنهما عن النبي صلى الله عليه وسلم قال: ألحقوا الفرائد بأهلها فما بقي فهو الأولى رجل ذكرنا. عبد الله بن عباس ባስተላለፉት ሐዲስ رضي الله عنهما عن النبي صلى الله عليه وسلم قال: ألحقوا አስጠጉ። ألحقوا ማለት ቋንቋ አስጠጉ ነው። አይ ስጡ ማለት ነው። الفرائد ፈራኢዶችን ባለድርሻዎችን بأهلها ለሚሰጠው ለውርስ ባለቤት ስጡ ውርሶችን። فما بقي የቀረ ካለ فهو ከሱ ከውርሱ الأولى ተገቢነቱ የመጀመሪያው رجل ወንድ ነው። ذكر ለ تأكيد ነው። ذكر ወንድ ነው፣ رجل ም ወንድ ነው። ለወንድ ልጅ ነው። ቅድምም ብለናል። ድርሻ ከተወሰጠ በኋላ አሰባውንም ፈራኢዱንም የሚወስዱ አሉ ብለናል አይደል? ባለድርሻውን የተሰዳለ የተረፈውን ደግሞ የሚወስዳለ ብለናል። ከዛ ውስጥ ካለ ቅድሚያ መጀመሪያ ሊወስድ የሚችለው ማን ነው? ወንድ ልጅ ነው ማለት ነው። ትርፍ ካለ ለወንድ ልጅ ስጡ። وفي رواية በሌላ ዘገባ اقسموا المال ገንዘቦችን አከፋፍሉ بين أهل الفرائض በባለድርሻዎች መካከል ማለት ለውርስ ከሚገባቸው ሰዎች በእነሱ መካከል አከፋፍሉ ስጡ። على كتاب الله በአላህ መጽሐፍ። ይህ ምንድነው? አላህ በደነገገው ለከሌ ይሄ፣ ለወንድ ይሄ፣ ለሴት ይሄ፣ ለእናት ይሄ፣ ለሚስት ይሄ፣ እንደዚሁም ደግሞ ለአባት ይሄ ብሎ አላህ ምን ብሏል? ዘርዝሯል። የገንዘብ ጉዳይ አደጋ ስላለው አላህ ነው ራሱ ምን አድርጎታል? በቁጥር እኮ ነው። ሰላትን እኮ እንዲሰገዱ ብሎ ቁጥር አላህ አልነገረም፣ በሐዲስ ነው የመጣው። የገንዘብ ጉዳይ ግን የሰው ልጆች በጣም የሚፈተኑበት ስለሆነ ለከሌ ይሄ ብሎ የደነገገው ማን ነው? አላህ ነው። ወራሽ ከውርሱ ሊናዘዝ የሚችለው በሐዲስ የቀራ ነው ስንት ነው? 1/3። ከዛ ዕዳም ካለ ዕዳ ይከፈላል። من بعد وصية يوصى بها أو دين ይላል። አንድ ሰው ወስያውን እንትን ካለ በኋላ ከዚሁም ደግሞ ደይኑ ከተከፈለ በኋላ የሚቀር ንብረት ካለ የሚወርሱ አካላቶች አሉ። በእነሱ መካከል اقسموا المال بين أهل الفرائض ባለ ማንም በወራሾች መካከል ገንዘብን አከፋፍሉ على كتاب الله በአላህ መጽሐፍ። فما تركت الفرائض ፈራኢድ ባለድርሻዎች የተውት ካለ የቀረ ካለ فالأولى رجل ذكر
إن كان آباؤكم አባቶቻችሁ እንደሆኑ وأبناؤكم
የመጀመሪያው ተገቢነት የሚሆነው ለማን ነው? ወንድ ለሆነ ሰው ነው። رجل ذكر ለወንድ ልጅ ነው የመጀመሪያው። ተከፋፍሏል። የተረፈ ካለ አሰባ የሚባለው መጀመሪያ የተረፈውን ጥርግ አድርጎ የሚወስድ የሚችል የመጀመሪያው ማን ነው? ወንድ ልጅ ነው። ግልጽ ነው አይደለ? ስለዚህ ይህንን ስትሰጡ ምን ስትሉ አላህ በወሰነው በአላህ መጽሐፍ ነው። ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ لكل أمة فتنة ለሁሉም ኡመት ፊትና አለው። وفتنة أمتي የኔ ኡመት ደግሞ ፊትና المال ገንዘብ ነው አሉ። አዎ ሰው እኔ እስር ቤት ላይ አባ ወንድሙን ገደለ ምን ሲባል በውርስ፣ አባቱን ገደለ በምን በውርስ። አላህ ግን አስቀድሞ ምን አለ? እስላም ሸሪዓ የተገዳደለ ምን አለ? መውረስ አይችልም። አባቱን የገደለ መውረስ አይችልም፣ ክልክል ነው። ቀጣዩ ሐዲስ عن أسامة بن زيد ኡሳማ ብን ዘይድ رضي الله عنهما ባስተላለፉት ሐዲስ قال قلت يا رسول الله አንተ የአላህ መልእክተኛ ወይ أتنزل غدا في دارك بمكة፣ أتنزل ታርፋለህን? ይሄ መቼ ነው? ፈቱ መካን ከፍተው ወደ መካ በገቡበት ሰዓት ነው። ኡሳማ ብኑ ዘይድ ለነቢዩ ዓለይሂ ሰላቱ ወሰላም ይህንን አላቸው። أتنزل غدا ነገ ታርፋለህን? في دارك بمكة መካ ላይ ባለው መኖሪያ ቤትህ ታርፋለህን ብሎ ነቢዩን ጠየቃቸው። قال وهل ترك لنا ለመሆኑ ለኛ ትቶልናልን? ዓቂሉን አቂል ትቶልናል። አቂል ማለት አቂል ብን አቢ ጣሊብ የአቡ ጣሊብ ልጅ ነው። من رباع ከርስት أو دور እንደዚሁም ከመኖሪያ ከቤቶች ከግቢው ከምኑ ከቄው ትቶልናልን አሉ። ثم قال ከዛም ብሎ ግን ጠቅለል ያለ መልእክት አስተላልፎ لا يرث الكافر مسلم لا يرث الكافر المسلم لا يرث አይወርስም الكافر ካፊር የሆነ ሰው المسلم ሙስሊምን አይወርስም። አባት ካፊር ከሆነ የልጁን ንብረት በኢስላም መውረስ አይችልም። ልጅ ካፊር ከሆነ አባቱን አይወርስም። لا يرث الكافر المسلم ካፊር የሆነ ሰው ሙስሊምን መውረስ አይችልም። ولا المسلم ሙስሊምም አይወርስም الكافر ካፊርን አይወርስም። ይህ ሐዲስ ላይ ህጉን ስንመለከተው ካፊር ሙስሊምን አይወርስም የሚለው ኢጅማዕ ተገኝቷል። ሁሉም ተስማምቶበታል። ዑለማዎች ጠቅላላ ተስማምተውበታል። የተለያዩት በምንድን ነው? ሙስሊም ከሆነ ይወርሳል የሚሉ አሉ። አይ አሉ ሐዲሱ በግልጽ የመጣው ولا المسلم الكافر ሙስሊም ግን ማንን አይወርስም? ካፊርን አይወርስም የሚል ነው ሐዲስ የመጣው። ስለዚህ መውረስ አይችልም ነው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም መካ ፈቱ መካ በከፈቱበት ሰዓት ላይ ጠዋቱን እንዴት ነው ሲገባ ቤት ላይ ታርፋለህ ወይ ብሎ ሲጠይቃቸው وهل ترك لنا عاقل ابن أبي طالب من رباع نسكنها ከመኖሪያ የምናርፍበት ቤት አቂል ኢብን አቢ ጣሊብ ትቶልናል ወይ? አቡ ጣሊብ እንግዲህ አራት ልጆች ነበራቸው። አቡ ጣሊብ አራት ልጆች ነበራቸው። የመጀመሪያው አቡ ጣሊብ እንግዲህ ሲሞት አለ ሽርክ በሽርክ ላይ ነው የሞተው። አቡ ጣሊብ መካ ላይ አራት ልጆችን ትቶ ሄደዋል። ጣሊብ የሚባልን ትቷል። አቂል የሚባል ትቷል። ወጃዕፈር ወዓልይ ሁለቱ ሰልመዋል። ዓሊይና ጃዕፈር ሰልመዋል። ጣሊብ ግን የበድር ጦርነት ላይ ጠፍቷል፣ ሞተዋል ይባላል። አቂል ሁሉንም ንብረት ወሰደ። እሱም አላስቀረም። ምን አደረገ? ሽጧቸዋል። ንብረቶች እንዳለ ሽጧል። ምን ያተወልን ነገር አለ ነው ስለስለም ሽጦታል እኮ ጠቅላላ አሉ። ቢሆንስ ደግሞ ሙስሊም ማንን አይወርስም? ካፊር ሙስሊምን አይወርስም፣ ሙስሊም ካፊርን አይወርስም ብሎ ደግሞ ጠቅለል ያለ መልእክት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አስተማሩ። ስለዚህ አንድ ሙስሊም ለዚህ ነው አንድ ሴት አባቷ ካፊር ከሆነ አባቷ ሊድራት አይችልም። ሊድራት የሚችለው ሙስሊም የሆነ አጎት ካላት፣ ሙስሊም የሆነ ወንድም ካላት ይድራታል። አለዛት አንዲት ሴት ለምሳሌ እስልምናን ተቀብላ ብትመጣ ቤተሰቦቿ ወልይ ሊሆኑ አይችልም። ዝምድና አይቆረጥም። ግን ሊድራት የሚችለው ማን ነው ከተባለ የሙስሊሙ ቃዲ ነው። ለምሳሌ ሀገራችን ባለ ሸሪያ ፍርድ ቤት ካለ ሸሪያ ፍርድ ቤት ይድራታል። የሸሪያ ፍርድ ቤቱ ቃዲው ነው የሚድራት። በውርስም ሲታይ ደግሞ አንድ ሙስሊም ቢሞት አባት ካፊር እናት ካፊር ካል ሊወርሱት አይችሉም። ይሄ ህግ ተቀምጧል ነው። ውርስን ከሚከለክሉ ነገሮች አንዱ ይህ ነው ማለት ነው። እና መካ ላይ ቤት መሸጥ እንደሚቻል ይሄ ሐዲስም ትምህርት ይሰጠናል፣ ያመላክተናል ማለት ነው። ቀጣዩ ሐዲስ عن عبد الله بن عمر رضي الله عنهما أن النبي صلى الله عليه وسلم نهى عن بيع الولاء وهبته. عبد الله بن عمر رضي الله عنهما የታላቁ ሰሃባ የዑመር ብን ኸጣብ ልጅ ባስተላለፉት ሐዲስ أن النبي صلى الله عليه وسلم የአላህ መልእክተኛ ነብዩ عليه الصلاة والسلام ነሃ ከለከሉ عن بيع الولاء ወላእ ማለት ነፃ የወጣው አካልን መሸጥ ወሂበቲሂ እንደዚሁም ደግሞ በስጦታ መልክ መስጠትንም ከልክለዋል። ነፃ የወጣ አካል ልክ ሁክሙ እንደምንድን ነው? እንደ ስጋ ዝምድና ነው የሚሆነው። ስጋ ዝምድና ነው። ይሄ ነፃ የወጣው አካል ነፃ ያወጣው አካል ነፃ የወጣው አካል ቢሞት የሚወርሰው ሰው ከሌለ ማንም የሚወርሰው ብለናል? ነፃ ያወጣው ነው ብለናል አይደል? ስለዚህ እንደ ስጋ ዝምድና ስለሚሆን መሸጥ አይቻልም፣ መለወጥም መስጠትም አይቻልም። አንተ ለምሳሌ ወንድሜን ለአንተ ወንድም በቃ ለአንተ ወንድም እንዲሆን ሰጥቻለሁ ማለት አትችልም። የራሱን ወንድም ማለት ይሄም ልክ እንደዛ ነው፣ መሸጥ አይቻልም። ነፃ ካወጣ በኋላ አንድ ሰው ነፃ ያወጣውን አካል መልሼ ልስጥ ማለት አይችልም። ዝምድና አለው።
ዝምድናን መቁረጥ አይችልም ማለት ነው። ስለዚህ ይህንን የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ከልክለዋል። የመጨረሻው ኪታቡል ፈራኢድ ላይ አንዳንድ ህጎችን የምንማርበት የተለያዩ ህጎች የወጡበት ሐዲስ ነው። አን አይሻ ረዲየላሁ ዐንሃ ቃለት፣ እናታችን አይሻ ረዲየላሁ ዐንሃ እንዲህ ትላለች። ካነ ፊ በሪረቲን፣ በሪራ የምትባለውን በባለፈው በሆነ ባብ ላይ እንደቀራ ነው እሷ ነፃ ያወጣቻት። ኢነመል ወላኡ ሊመን አዕተቀ አላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወላእነት እኮ የነፃነት የማውጣት ክብር የዝምድናነት ክብር ሊሰጥ የሚችለው ነፃ ላወጣ አካል ነው ብለው አንቺ ግዣት ከዛ በኋላ ነፃ አውጫት ወላነቱ ላንቺ ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም በወቅቱ መስክረውላት ነበር። እሷ ሴት ናት በሪራ የምትባለው። ቃለት እናታችን አይሻ እንዲህ አለች፣ ካነ ፊ በሪራ፣ በበሪራ ጉዳይ ላይ ثلاث سنن ሶስት ህግጋቶች ተደንግገዋል። ثلاث سنن ሶስት ህግጋቶች ተደንግገዋል። የመጀመሪያው خيرت እንድትመርጥ ምርጫ ቀረበላት። خيرت على زوجها በባሏ ላይ እንድትመርጥ حين عتقت ነፃ የወጣች ጊዜ ገይስ የሚባል ባለቤት ነበራት። እሱም ባሪያ ነው፣ እሷም ባሪያ ናት፣ ሚስቱ ናት። እሷ ነፃ ከወጣች በኋላ ሁርነት አግኝታለች። ነፃ ከወጣች በኋላ ከሱ ጋር እኩል ደረጃ የላትም። ስለዚህ ነፃ የወጣች ሴት ምን መምረጥ ትችላለች? ከባሌ ጋር መቀጠል እችላለሁ፣ አይደለም ደግሞ መለያየት እችላለሁ ማለት ምርጫ አላት። ስለዚህ በበሪራ ጉዳይ ሶስት ህጎች መጡ። አንደኛ خيرت على زوجها በባሏ ጉዳይ ላይ ምርጫ ቀረበላት። حين عتقت እሷ ነፃ የወጣች ጊዜ እሷ ምን አለች? አይ መለያየት እፈልጋለሁ አለች፣ ተለያየች። ምርጫ ልትመርጥ የምትችለው በፍቺ ጉዳይ ላይ ሴት ልጅ መቼ ነው? እሷ ነፃ ወጥታ ባሏ ምን ከሆነ ባሪያ ከሆነ፣ ባሪያ ማለት የሰው የተሸጠ ከሆነ ማለት ነው። የባርነት ህግን እንግዲህ እስልምና መጥቶ ድምጥማጡን አጥፍቷል። ማለት የሆነ ወንጀል ሰራህ፣ ወንጀልህ ከፋራ ልታገኝ የምትችለው ባሪያ ነፃ ስታወጣ ነው እያለ ከፋራ ለዚህ ባሪያው ነፃ የሚባል ሰው ከባርነት እንዲወጣ እስላም በጣም ነው የሰራው። የሆነ ጾም አጠፋ፣ በምግብ በላ፣ ባሪያ ነፃ ታወጣለህ። የመጀመሪያው ህግ አይደል? በጾም ሰዓት የበላ ያፈጠረ ማለት ከሚስቱ ጋር ግንኙነት ያደረገ ሰው ረመዳን ላይ በቀኑ ሰዓት መጀመሪያ ባሪያ ያወጣ ነው። ካልቻለ 60 ቀን ይጾማል ወይም 60 ምስኪን ያበላል። እነዚህ ህጎች አሉ። ግን አንዱ ምንድነው? ባሪያን ነፃ ማውጣት ነው። ሳያቅ በስተት የገደለ ከፋራውን ባሪያ ነፃ ማውጣት እንዲህ ያለ ባርነትን እስልምና ነፃን ማውጣትን በጣም ያስተማረበት ነው። ስለዚህ እቺ ሴት በዚህ መልኩ እንትን ግን ሁለቱም ሑሩ ነው ነፃ ሆነው ከሆነ ግን ሴት ልጅ ዝም ብላ በመንገድ ተነስታ ፍቺ መጠየቅ አትችልም። ፍቺ ከጠየቀች የጀነትን ሽታ ትርቃለች ነው የተባለው። ባሏም ይደበድባት፣ አዛም ያረጋት፣ የሚያሰቃያት፣ ሰላት ማይሰግድ የመሳሰሉ ህጎችን ያመጣሉ ዑለማዎች። አስመከራ ምን ብላ ከሆነ የዛኔ ነው ከአቅሟ በላይ ከሆነ። ከዛ ውጭ ግን በሰላም ሀገር ፍቺን መጠየቅ አትችልም። በሴት ላይ እጅ ላይ ፍቺን አላህ አላስቀመጠም። ፍቺን በወንድ እጅ ላይ ነው ያስቀመጠው። በሴት እጅ ላይ ቢቀመጥማ ትዳር ወርም አይቆይም ነበር። በሆነው ባልሆነው በቃ ፈትቻለሁ ትላለች። ፈትቻለሁ ሊችል የሚችለው ማን ነው? ፈትቻለሁ ሊችል የሚችለው ወንድ ነው። እሱን እንግዲህ ያው ቀጣይ ኪታቡ ኒካህ አለ። ከዛ ኪታቡ ጠላቅ ላይ እንማራለን። ኪታቡ ኒካህ ሲባል ፈገግ አላችሁ። ሮብ እንገናኛለን ኢንሻአላህ። የመጀመሪያው ይሄ ነው። ሶስተኛው ወኡህዲየ ለሁም ወኡህዲየ ለሃ ለሷ ተሰጠ፣ ለህሙን ስጋ ተሰጣት። ፈደኸለ አለየ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም እኛ ላይ ገቡ፣ ቤት ላይ ገቡ። ወልቡርመቱ አለናር ቡርማ የሚባለው ድስቱ አለናሪ እሳት ላይ ተጥዷል። ፈደዓ ቢጥዓሚን የአላህ መልእክተኛ ምግብ አምጡ ብለው ጠየቁ። ፈኡትየ ተመጣላቸው ቢኹብዚን ወኡደሚን ሚን ኡዱሚል በይት ቢኹብዚን ደረቅ ዳቦ ነገር መጣ። ወኡደሚን ማለት ደግሞ ዳቦ የሚያባላ እንደ ወጥ ነገር ማለት ነው፣ ስጋ ያልሆነ ወጥ ማለት ነው። ሚን ኡዱሚል በይት ቤት ውስጥ ከሚገኘው ማባያ የሆነ ነገር ማባያ መጣላቸው። ያ ማባያ ግን ምን አይደለም፣ ስጋ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ተጥደው ስጋው ተጥዶ አይተውት ነበርና በድስቱ ላይ فقال ألم أرى البرمة على النار እንዴ ألم أرى አልተመለከትኩም እንዴ البرمة ይሄ ድስቱን على النار በእሳቱ ላይ فيها لحم በሱ ላይ ስጋ ያለበት ድስት አልተመለከትኩም እንዴ? ምንድነው ይሄ ዳቦ ምናምን በሽሮ ነገር እንደምታመጡልኝ አይነት ነገር ስጋውን ለምንድነው የማታመጡት አለ። فقالوا ለሳቸው ተባሉ بلى አው يا رسول الله እንዴት አው እሱም አይተዋሉ። ذلك لحم ይሄ እኮ ስጋ تصدق به على بريرة ለበሪራ ሰደቃ የተሰጠ ነው። فكرهنا ጠላን أن نطعمك አንተ ልንመግብ منه ከሱ ለምን ለነብዩ ሰለላሁ ዐለይሂ ወሰለም የሰደቃ ገንዘብ የሰደቃ ምግብ ሐራም ነው፣ ክልክል ነው። ለነብዩና ለነብዩ ቤተሰብ ሰደቃ ሐራም ነው። ሀዲያ እንጂ ሰደቃ ክልክል ነው። ዘካ አይቀበሉ ምን አይሉ ሰደቃ ምናምን የሰደቃ ገንዘብ ሐራም ነው። አንደኛው ሐሰን ነው ወይም ሁሴን የተምር ሰደቃ እንዲያንስቶ ሊበላ ሲል ነብዩ አሉት። ካካ ካካ እንደሚባለው አለ አይደለ? እኛ የነብይ ቤተሰብ ለሐራም ለኛ መሆኑን አታውቅም እንዴ ብለው በሕፃንነቱ ከልክለውታል። ያንን ስለተረዱ ለሷ የተሰጣት ሰደቃ ስለሆነ ያንን ልናበላውት ምን ብለን ነው ጠልተን እኮ ነው የሰደቃ ስለሆነ። ከዛ ፈቃል ነብዩ ሰለላሁ ዐለይሂ ወሰለም ነው ሁወ ዐለይሃ ሰደቀቱን ሁወ እሱ ይሄ ስጋው ዐለይሃ ለሷ ለበሪራ ሰደቃ ምንድነው ሰደቃ ነው ለሷ የተሰጣት። ወሁወ ሚንሃ እሱ ስጋው ሚንሃ ከሷ ለና ለኛ ደግሞ ሀዲየቱን ሀዲያ እኮ ነው ስጦታ እኮ ነው አለ። ወቃለ ነብዩ ሰለላሁ ዐለይሂ ወሰለም ከዛም ቀጥለውም አሉ ኢነመል ወላኡ ወላእነት እኮ የነፃ ማውጣት ክብር እኮ የዝምድናነት እኮ ሊመን አዕተቀ ነፃ ላወጣ ነው። አይሻ ነፃ ወጣት ነበርና ለሷ እኮ ነው የሚገባት ብለው ነብዩ ሰለላሁ ዐለይሂ ወሰለም በዚህ ተናገሩ። ስለዚህ ሶስት ህግጋቶች መጡ። ከርዕሳችን ጋር የሚገናኘው ኢነመል ወላኡ ሊመን አዕተቀ ነው። ለምሳሌ በሪራ ንብረት ኖሯት ብትሞት የሚወርሳት አካል ባይኖር ልትወርሳት የምትችለው ማነው? አይሻ ናት። ለምን? አይሻ ናት ነፃ ወጣቻት። ግን ሶስት ህግጋቶች መጥቷል ተብሏል። የመጀመሪያው በባሏ ላይ ልትመርጥ ነው። ባሪያ ነበረች እሷ ነፃ ወጣች፣ እሱ ደግሞ በባርነት ቀጠለ፣ ገይስ ይባላል። ከዛ በኋላ ምረጪ፣ ትቀጥያለሽ ወይስ ትፈቻለሽ? አይ አልፈልግም፣ መፈታት ነው የምፈልገው፣ መለያየት እፈልጋለሁ አለች። ሁለተኛው ደግሞ ህግ ደግሞ ሰደቃ ለነብዩ ሰለላሁ ዐለይሂ ወሰለም ክልክል ነው። ነገር ግን ለሷ በሀዲያ መልክ በሰደቃ መልክ ተሰጥቶ እሷ ያንን ምግብ አይሻ ዘንድ ይዛ መጣች፣ ሀዲያ አርጋ ስጦታ አርጋ። ያን ምግብ ነብዩ ሰለላሁ ዐለይሂ ወሰለም ተመለከቱ። ከተመለከቱ በኋላ እንግዲህ የተሻለ ምግብ ካለ የተሻለ ምግብ መብላት እንዳለብን ያመላክታል። ጥሩ ካለ መብላት ነው። አንዳንዱ በቃ አቅም ኖሮት ምን ብሎት ዳቦ በሚሪንዳ እየበላ፣ አሁን እንኳን ሚሪንዳዋም ውድ ሆናለች። በቃ አቅም ኖሮት አላህ እኮ የሰጠህን ኒዕማ ሲመለከትብህ ደስ ይላል አሉ። ልብስ ካለ ልብሱን ልበሰው። አንዳንዱ ላይ ቡጭቅጭቅ ያለ ብቻ ልብስ ያስቀምጠዋል፣ ሲሞት ወራሽ ነው። ልበሰው፣ አላህ ይደሰትብሃል። ምግብም ካለ ጥሩ ጥሩ ምግብ ብላ፣ አላህ ኒዕማውን ከሰጠ። ነብዩ ሰለላሁ ዐለይሂ ወሰለም እኮ አሉ አላህ ይወዳል የሰጣቸው ኒዕማ ጸጋን እናንተ ላይ አሰሩን ፋናውን ምልክቱን ሲመለከት አላህ ይወዳል። ያን የምትጠቀመው ለጉረራ ለኩራት እንዳይሆን ብቻ የሰጠን ኒዕማ ስትጠቀም። ስለዚህ ኸይር ነገርም መጠቀም ጥሩ ነው። ቤተሰብም ደግሞ ያው ስጋ ነገር ምናምን አብራ እንደሌላው የሆነ ቀን ብቻ ጠብቀ ጾም ሊያዝ ነው ምናምን ሲባል ብቻ አይደለም። በእስልምና አንተ ከበላው ልታበላ ነው። አንተ ውጪ ላይ ጥብስህን ክትፎ ምኑን እያተረማመስ ቤት ሚስትህን ሽሮ ቢ የምትለው አይሆንም። ሰው ጋብዞ ከሆነ ችግር የለም። ግን በአቅም በራስ የምትገዛ ሰውም እየጋበዝ ከሆነ ቤት ግን ስገቡ ሽሮ ብሉ የምትል ከሆነ አይሆንም። ከበላው ልታበላ ትብሏል። እዚህ ጋር ቢያንስ የሆቴሉን ባገዛ ኪሎ ገዝተህ ግባ አብላ። ቤተሰብን ማስደሰት በኢስላም ትልቅ ቦታ ስላለው ማለት ነው። ሶስተኛው ህግ ደግሞ ምንድነው? ነፃ ማውጣት። ነፃ ማውጣት ነፃ ያወጣ ሰው ነው ወላእነቱን ሊያገኝ የሚችለው። ኢነመል ወላኡ ሊመን አዕተቀ ወላእነት እኮ የሚገባው ነፃ ላወጣ ነው ብለው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። እንግዲህ ኪታቡል ቡዩዕ እነዚህን ይሄ ከኪታቡል ቡዩዕ ጋር ከንግድ ከመሸጥ ከመለወጥ ጋር ምን ያገናኘዋል ከተባለ ሙአመላ አለ አይደለ? ኪታቡል ቡዩዕ ላይ መናኗር አብሮ የመኗኗር ነው። በውርስ ላይ እንዴት ነው የምትኗኗረው? በምን መልኩ ነው? እንግዲህ አሁን ውርሶቹ አለ። ይሄንን ስለተማረን ስለ ውርስ ህግጋት ትረዳን ማለት አይደለም። ቁርአኑ ሱረቱ ኒሳ ላይ በደንብ አንብቡ፣ ተፍሲሩን በደንብ እዩት። እዛ ላይ ትንትን አድርጎ አስቀምጧል። በዚህ ጉዳይ የተጻፉ መጽሐፎችን ኪታቡል ሚራስ፣ ፈራኢድ የመሳሰሉት ኒስፉል ዒልም ነው ተብሏል። ፈራኢድ ማለት የእውቀት ግማሽ ነው ተብሏል። ስለዚህ በምን መልኩ አንተ ሲመጣ እንዴት መካፈል እንዳለብህ ዛሬ ላይ ሰው እኮ ያው ኪታቡ ኒካህ ላይ ኢንሻአላህ ስንመጣ በደንብ እናየዋለን። ኪታቡ ጠላቅ በተለይ ፍች ላይ ገንዘብ ጉዳይ በጣም አስቸጋሪ ይሆንና ባልና ሚስት ሲፋቱ ዛሬ በሸሪያ አይደለም የሚፋቱት። ሲጋቡ በሸሪያ ነው፣ ሲፋቱ ደግሞ በዓለማዊ ህግ ነው። ለምን? ጥቅም ስላለው ብለው የሌላ የሷ ያልሆነውን ሐቅ ልትወስድ ማለት ነው። ግማሽ ንብረት ስለተባለ ልትወስድ ምን ታደርጋለች? በዓለማዊ ህግ ትሄዳለች። ይሄ እሳት ነው እየበላች ያለችው። ያለ ሐቋ ልትነካ አይገባ። እሱም እንደዛው በቃ ሚያገባት ለገንዘብ ብቻ ፈልገ ከዛ በሆነ አስባብ ምናምን ይልና ፍርድ ቤት ይሄዳል። ምን ገንዘቧን ሊወስድ ማለት ነው። የእሷን ገንዘብ ሊነካ ሊወስድ የሚችል ነው መቼ ነው?
እሷ ከሞተች የሱ ደረጃ አለ፣ የሚሰጠው ልኬት አለ። በዛ መልኩ ነው። ሚስትም ከሆነች እሱ ሲሞት የምታገኘው አለ። ግልጽ ነው አይደል? ሚስቱን እኮ ከልጆች የበለጠ እኮ ልታገኝ አትችልም። ልጆቹ ናቸው አብዛኛውን percent ድርሻ ሊወስዱ የሚችሉት። ህግ አለው ተቀምጧል። ዛሬ ግን ይሄ የለም። ገና በህይወት እያሉ ገንዘብ ፍለጋ ብቻ ዓለማዊ ፍርድ ቤት ይገባል። በቃ ትርምስምሱ ወጥቷል። ያንን ኢንሻአላህ ኪታቡን ኒካህ በሚቀጥለው የምንጀምረው ነው። ያላገቡ ሰዎችን እንዴት ማግባት እንዳለባቸው የነብዩ ሰለላሁ ዐለይሂ ወሰለም ጠንካራ ሱና እንደሆነበት፣ የተከለከለ የጋብቻ አይነት አለ፣ እንደዚሁም የጋብቻ ሸርጦች አሉት፣ የኒካ ሸርጥ አለ፣ የመሳሰሉትን በደንብ የምንማርበት ባብ ነው። ከዛ እሱ ካለቀ በኋላ ደግሞ የሚመጣው ኪታቡ ጠላቅ ነው። የጋብቻ ተቃራኒ ፍቺ ነው አይደል? ፍቺ ስትፋታ በምን መልኩ መፋታት አለብህ? እንዴት ነው ልትፋታ የሚገባው? ኢስላም ለፍቺ የሰጠው ቦታ ምን ያህል ነው? ተወዳጅ ነው ወይስ የተጠላ ነው ወይስ ምንድነው? ህጉን የምንመለከትበት ነው። ያንን አላህ ካለ በደንብ እናያለን። የውርስ ጉዳይ ላይ ግን ኪታቡል ቡዩዕን ዛሬ ከዚህ አጠናቀናል። ውርስን እንግዲህ የሆነ ነገር ሲመጣ እኔ አቅም ስላለኝ ጉልበት ስላለኝ የበለጠውን ልሰር ሳይሆን አላህ በደነገገው አላህ ባከፋፈለው መልኩ ድርሻ ያንን መውሰድ እንጂ ያለ ሐቅ የምነካ ከሆነ እሳት ነው ይዤ የሚሄደው። ያለ ሐቅ የሚነካ ከሆነ አንድ ሰሃባ እንኳን በዚህ በውርስ አይደለም ጂሃድ ላይ እኮ ገና ሳይከፋፈል ምርኮ ሳይከፋፈል አንድችን የሆነች ቡርዳ ነገር ካቦርት ነገር ደብቆ ይዞ ሄዳል። ከዛ ነብዩ ሰለላሁ ዐለይሂ ወሰለም አንደኛው ሰሃባ እከሌ እንደዚህ ሸሂድ ነው፣ እከሌም ሸሂድ ነው፣ እከሌም ሸሂድ ብሎ ሞቷል። ያኛው ሲል አይ እሱ የጀሃነም ነው አለ። ለምን? ከውርስ ማን ነው ምርኮ ከመከፋፈሉ በፊት የደበቃት ካቦርት ነገር አለች፣ ማለት እንደ ቡርዳ ነገር የነጭና ጥቁር ምናምን ያለበት መስመር ምናምን ያለበት ነው። እሱን ደብቆ በመደበቁ በመስረቁ ማለት ነው፣ ደብቆ በመውሰዱ በዚህ የተነሳ እንግዲህ ጂሃድ ላይ ተካፈለ ነው። ግን ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? إني رأيته في النار አሉ፣ እኔ እሳት ውስጥ አይቼዋለሁ እኮ አሉ። በምን በዚች ምክንያት አሉ። እሺ አቅም አለኝ፣ እኔ ጉልበት አለኝ፣ ታላቅ ነኝ፣ ማንም አይነካኝ ብለህ አባት ሲሞት የወንድሞችህን የእህቶችህን ሐቅ ደግሞ ጥቅልል አድርገህ አንዳንድ ይወስዳል። በሱ ስም ስለሆነ ብቻ ባንክ ቤት ይበደርበታል፣ ምን ይልበታል። ከዛስ ልክ ሲሞት ባንኩ በሐራጅ ይሸጠዋል። ልጆቹን ሜዳ ጎዳና ቢጥላቸው ስንት አረመኔ አለ። ይሄን አላህ ሊፈራ ይገባል። እሳት ነው እየበላ ያለው፣ ነገ ከባድ ነው። ስለዚህ በውርስ ጉዳይ ላይ ኢስላም ለዚህ ነው አላህ ለከሌ ለከሌ ብሎ በድርሻው በቁጥር የተናገረበት ምክንያት የእኛን ማንነት ስለሚያውቅ ነው። ለገንዘብ ያለን ፍቅር ከባድ ስለሆነ ነው። በገንዘብ ሰው ይገዳደላል፣ ያልቃል። ዛሬ ነው የገንዘብ ጉዳይ ነው፣ የሁሉም ያባለው። ስለዚህ ልጆቹ ትንንሾች ከሆኑ እድሜያቸው እስኪደርስ ድረስ ሊጠነቀቅ ይገባል ነው ቁርአን ያለው። የቲሞች ናቸው ማለት ህፃን ናቸው። የአባታቸውን ንብረት በኃላፊነት የወሰደ ሰው በስነ ስርዓት በአግባቡ የነሱ ንብረት የሚያድግበት የሚፈራበት፣ ከዛ በኋላ ራሳቸውን ሲያውቁ ደግሞ በምን መልኩ ሊከፋፈሉ እንደሚችሉ አላህ ባስቀመጠው ቁርአን ሐቃቸውን ሊሰጥ ይገባል እንጂ እኔ እነሱ ልጆች ናቸው ምንም አቁም ልስራበት ብሎ እንደፈለገ ሰው ምን ሚል ከሆነ የነሱን ሐቅ የሚበላ ከሆነ እሳት ነው የሚበላው። ኢነማ ያእኩሉነ ፊ ቡጡንሂም ናራ፣ እነሱ እኮ በሆዶቻቸው ውስጥ የሚበሉት ምንድነው? እሳትን ነው። የማንን? ኢነማ ኢነ ለዚነ ያእኩሉነ አምዋለን የታማ ዙልመን አለ። እነዛ የየቲሞችን ገንዘብ በበደል የሚበሉ ሰዎች የሚበሉት እኮ በሆዳቸው ገንዘብ አይደለም። ሩዝ በላ፣ ሀኒድ በላ፣ ኢትፍሩት በላ፣ እሱን አይደለም እየበላ ያለው እሳት ነው እየበላ ያለው ነው ብሎ አላህ የተናገረው። ስለዚህ ጥንቃቄ ሊደረግበት የሚገባ ጉዳይ ነው። እንግዲህ እስካሁን በእነዚህ ባቦች ላይ ይሄን ያህል ጊዜ ቆይተናል። አላህ ካለ ደግሞ ቀሪዎችንም እንግዲህ የምናጠናቅቅ የምንጨርስ ከሚጨርሱት ከሚያደርገን አላህ ያድርገን። ኪታቡን ኒካህ በአላህ ፍቃድ ሮብ እንገናኛለን። ኪታቡን ኒካህ እናያለን። ወጣቶች እንግዲህ እና ያው ስም መጥቀስ አይፈልግም፣ ብቻ እንገናኝ ኢንሻአላህ። هذا وصلى الله على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.